ብሌን ከታገተችበት አምልጣ ወደ ቤቷ መጣች። ነገር ግን ጽናትና ሰለሞን አንድ ላይ ስታያቸው ወደ ሌላ ሀሳብ ገብታ እንዲሁም ግንኙነት እንዳላቸው አድርጋ በጣም ተቀይማቸዋለች። እንዲሁም ግርምሽ ደግሞ የሮማንን ሰራተኛ ወንድሟ ላይ ብሎ እያስጨነቀ የነበረውን አሸናፊን ይዞ ከኋላው ድንገት መጥቶ አስሮ እያሰቃየው እና የመጣበትን ዓላማ እየጠየቀው ነበር። እንግዲህ ሮማን ደግሞ እንግዲህ ወደ ሐኪም ቤት ሄዳ ራሷን እንደሳተች እና ምንም ነገር እንደማታስታውስ ሆናለች ማለት ነው። ብሌን እንግዲህ እናቷን እንደዚህ መሆን በጣም አሳስቧት በስተመጨረሻ ንገሩኝ እናቴ ምን ሆና ነው ብላ ብትልም ያው ወድቃ እንደወደቀችና ጠረጴዛ እንደመታች ነገሯት። ነገር ግን በስተመጨረሻ text ደርሷት በጣም ነው ያዘነችው። ግርምሽ ጋር ተናንቀው እንደገፈተራትና ገፍትሯት እንደወደቀች text ቪዲዮ ልኮላት በጣም ነው የተሰቃየችው ያለቀሰችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች አልሐምዱሊላህ ረቢል ዓለሚን በያላችሁ ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንግዲህ ብሌን ያው እንግዲህ ያሳገተቻት ሮማን ነበረች ማለት ነው። ምክንያቱም የሮማን አንዱ ሴራዋ ጽናትና ብሌን መለያየት ነበር እቅዷ። እንግዲህ ብሌን ያሳገተቻት በሰራተኛዋ ወይም ደግሞ እሷን የሚታዘዛት ሰራተኛ በአሸናፊ ሰዎች ነበር ማለት ነው። እንግዲህ አሸናፊ ጋር ተመካክረው ነበር። ሮማን ወደ ግርምሽ መክተብ ሄዳ ልጄ እያለች እሱን አንቃ እንግዲህ እንዲጥላትና እንደዛ እንድትሆን መስሎ የፈለገችው ማለት ነው። ከዚያ በኋላ ሲተናነቁ እንግዲህ ልቀቂ ብሎ ሲገፈትራት ነበር ሮማን የወደቀችው። ከዚያም ራሷን የሳተች ሞተች፣ ሰው ገድያለሁ እያለ ገዳዩንም እጄ ልስጥ እያለ በጣም ተጨንቆ ነበር የጽናት አባት። እንዲሁም አሸናፊ እንግዲህ የሮማን ሰራተኛ መጥቶ ሲያስጨንቀው ነበር እና ሐኪም ቤት ገብታ አንተ ራሷን እንደማታስታውስና እንግዲህ መጀመሪያ በፊት የምታስታውስ ነገር እንደሌላትና ሐኪም ቤት ብቻ እንደገባች ነበር የምታስታውሰው። ወደ ቤቷ መጥታ እንግዲህ ጽናትን ራሱ አንቺ ማነሽ ልጅ አለኝ እያለች ያው እንደማታስታውስ ነበር የተናገረችው። እሷ ግን ያው ድራማ እየሰራችባቸው ነበር ማለት ነው። ይህም ማለት እነ ጽናት ቤት መግቢያዋና አንዱ ሶስተኛው ነበር ጽናት ማሸነፊያ ማለት ነው። ከዚያም እንግዲህ ሰለሞንና ጽናት ሲከታተሉ አሸናፊን እነሱን እየተከታተለ ነበር የት እንደሚሄዱና ምን እንደሚሰሩ አከታትሎ ይዞ ሊያስይዝ ነበር። ነገር ግን ከኋላ ግርምሽ እየተከታተለ እነ ጽናት ከፊት ሲሄዱ አሸናፊን ደግሞ ግርምሽ ተከታትሎ አጋጣሚ ከኋላ ሆኖ መጥቶ እንግዲህ አግቶት እያሰቃየው ነበር ማለት ነው። እናም እንግዲህ እህትህን ይዘህ ወደ አገርህ ግባ፣ እንደምፈልጋት ሲለው ነበር ከቤት እንዳስወጣችኋት ድረስልኝ ብላኝ ነው የመጣሁት እና ብሌንን ደግሞ የት እንዳለች ሳላውቅ አልሄድም ብሎ ነበር። ብሌን እንግዲህ አገታት ራሱ ነው ማለት ነው። እንግዲህ ሁሉም ወጥተውላት እንደዛ ከቤት ሲወጡ ጽናት ከአባቷ ጋር ሲወጡ ሮማን ቤት ውስጥ ስራዋን እየሰራች ስልኳን እየደወለች አሸናፊ ስራህን በደንብ ስራ እያለች ነበር ማለት ነው። እነሱ ስትመጣ ግን ራሷን እንደማታስታውስና ህመምተኛ እንደመሰለች ነበር። ያን ጊዜ ሲደበድበው የአሸናፊን ስልክ ያነሳው ግርምሽ ቀይሮ እያዋራ ነበር ሮማንን ማለት ነው። ከዚያም በኋላ እንግዲህ ከትንሽ ሰዓት በኋላ ስልክ አልሰራ ሲል ስልኩን ለምንድን ነው የማነሳው እያለች ስትል ወጥታ ልትፈትሸው ስትወጣ ስልኩን ግርምሽም እንግዲህ እዛ አስሮት ወደ ቤቱ መጣ እሱ ማለት ነው። ከዛ ብለን እንግዲህ ያን ጊዜ ከሰዎቹ አምልጣ መታ ወደ የሚቆዩበት ሰለሞንና እሷ የሚቆዩበት ወይም ደግሞ እረፍት ጊዜያቸውን የሚያሳልፉበት ቦታ ስትሄድ ጽናትና ሰለሞን ደግሞ እዛ አጋጣሚ ያው ደክሟቸው እንረፍ ብለው ነበር የገቡት አጋጣሚ ማለት ነው።
ወደዛ ስትሄድ እንግዲህ ያው በሩን ከፈት አድርጋ ስታይ ውስጥ ላይ ያሉት ጽናትና ሰለሞን ነበሩ።